እንንገራት እናንተ የሚባሉና የማይባል ነገር ወቅ ለሩታ ላሳውቃት ትለኛለህ እንዴ? ምን ብለህ ነው የምታሳውቃት? ነው አይ ምን ብለህ ነው
በቃ normal ትረዱታላችሁ። አሁን እኔ
ምን ብላችሁ ነው የምታሳውቃት?
እንትን እኮ ተሰርቆ እኮ ነው።
ምንድን ነው እያደረጋችሁ ያላችሁት? እና አብርሽ የእነ ሩታ ስጦታ መሆኑን ታውቃለህ። እንዴት እንደዚህ ይደረጋል? እናንተ ኧረ እንደዚህ አይሆንም። ወደ ሆን ስጡኝ። እሺ በቃ አሁን
ባይዝ መጀመሪያ ተረጋጋ። ሰላም ሰላም፣ ውድ የተከበራችሁ የኤላ ግሬስ family ዎች እንደምን አላችሁ? ሰላማችሁ ባላችሁበት ቦታ ሁሉ ብዝት ብዝት ይበልላችሁ ማለት ነው። ሰላም ናችሁ? እንዴት ናችሁ? አለን እኛ። ዴቭ ሰላም አትላችሁ?
ሰላም ሰላም፣ እንዴት ናችሁ? ውድ ቻናላችን የኤላ ግሬስ ቻናል ቤተሰቦች ዛሬ እንግዲህ ተመልሰናል ማለት ነው።
መተናል መተናል። እንግዲህ እቺ ሞተሯ መቼስ አፓቿ የአብርሽና የሩታ gift እንደሆነች ከዚህ በፊት አስቀድመን ተናግረናል ማለት ነው። ቤተሰቦች እንግዲህ ኤላ ማለት ታውቁታላችሁ የእነ አብርሽ የእነ ሩታ ካሜራማን እንደነበረ፣ በዚህ ምክንያት ደግሞ እቺ ሞተር አፓች gift ሰጥተውት ነበር ማለት ነው። ዛሬ ደግሞ እቺ ሞተር እኛ እጅ ገብታለች። እኛ ጋር የሆነችበት ትልቁ ምክንያት ደግሞ ያው ኤላ ማለቴ በደንብ ስለምንቀራረብ ያው ምንም አይሰስትም ማለት ነው እና እንንዳብለን ተቀብለነዋል እና ረጅም ሰዓት አቆይተንበታል። እኛ ጋር ነች። አሁን ደግሞ ና ብለን ጠርተነዋል። አሁን እኛ ያሰብነው ሞተሯ የለችም፣ ጠፍታለች፣ ተሰርቃለች እንለዋለን። ሰሞኑን ትንሽ
ጠፍታለች ከምንለው የሆነ ነገር አበላሽተን ለምን ተሰረቃ ነው። ለምሳሌ ይሄንን ስፔኪዮን እንፍታውና ተወሰደ እንበል፣ ፈተን ደብቀ ነው ማለት ነው።
እሺ፣ ጠፋ። እሱ ትልቅ ሀሳብ የሚገርም ሀሳብ ነው። እኔ ራሴ አላሰብኩትም ማለት ነው። ብቻ ጉድ እንሰራዋለን።
ስለሚፈታ ተሰረቀ እንበለው።
ብቻ ኤላን ዛሬ ጉድ እንሰራዋለን ማለት ነው። ምን እንደሚል፣ ምን አይነት reaction እንደሚያሳይ አብረን እናያለን ማለት ነው። በዚህ አጋጣሚ ይሄን account subscribe ያላረጋችሁ ምን ትጠብቃላችሁ? እስከዚህ ሰዓት subscribe በማድረግ የኤላ family ይሁኑ ማለት ነው። ኤላ ግሬስ ምርጥ ልጅ ነው። የነ አብርሽ፣ የነ ሩታ፣ የነ ዳኒ፣ የነ ሃይሚ፣ የነ ብሩክ፣ የሁሉም ብቻ በጣም ምርጥ ወዳጅ የነበረ ሰው ነው። አሁን ላይ የራሱን YouTube channel ከፍቶ እየተንቀሳቀሰ ያለ ልጅ ነው። አበረታቱት። Comment ላይ ቆንጆ ቆንጆ የምትጽፉ ሰዎች አላችሁ። እናንተንም ከልብ እናመሰግናለን ማለት ነው። የምሬ ነው የምላችሁ። እና እቺ መቼስ በደንብ ቪዲዮ ላይ ታይቷል። ከዚህ በፊት post ያደረገውን ቪዲዮ gift እንደሰጡት እና አብርሽና እና ሩታ፣ እሱም ደግሞ እንዳመሰገናቸው፣ እነሱም በስልክ ደግሞ ምስጋናውን እንደተቀበሉት በስልክ በ normal ተደዋውለው ሰምቻለሁ። እኔም እንዳጋጣሚ ሆኖ የምር ዴቭ ምን ይመስላል?
ያው እንግዲህ በሞተሩ ሲነካበት አይወድም።
አዲስም ስለሆነች።
አዲስም ስለሆነች እንግዲህ ያው ስፔኪዮ ደግሞ የሚገኝ አይመስለኝም።
አሁን ላይ ውድ ነው፣ የአባች ውድ ነው በዛ ላይ በነገራችን ላይ። እና ደግሞ የነሱ የእነ አብርሽና የእነ ሩታ gift ስለሆነ ለሱ ትልቅ ነገር ነው እና አሳሉት እስኪ ትልቅ ከሰው የተሰጣችሁ ስጦታ የሆነ ዕቃ ጎሎባችሁ ሲመለስላችሁ።
አዎ፣ እና ሌላም ነገር by the way ሊብሬውም አጋጣሚ እዚህ ውስጥ አስቀምጦት ነበር።
ሁሉ ነገር
እሱ ጠፋ እንለዋለን።
አምኖ ነው እኛ ጋር አምኖ ለኝ።
በደንብ እንትን
ለምን አፈተው እንዴ እስከዛ ድረስ እስኪመጣ ድረስ ካሜራማን እየቀረጽከ ጉድ ፈላ ዘንድሮ ምን እንደሚል እስቲ አብረን እናያለን ማለት ነው። ቢያብድ እኔ የለሁበትም። ተፈተን ጠነከረ ያዲስ ነገር እና ቤተሰቦች ተነቀለ ተነቀለ ማለት ነው። ይኸው ሱኪው እንደምታዩት ነው ማለት ነው። ተነቅሏል። የለውም ባጃጁ አንደኛው አንድ ብቻ ነው ያለው። የሆነ ትልቅ reason ፈጥረን ብቻ በሆነ ነገር ብለህ ነው ለማሳመን እንሞክራለን። እሱ የሚለውን ነገር አብረን እናያለን ማለት ነው። እና ቤተሰቦች ስፒኪው ነው ዴቭ ደብቀው ታዲያ።
እሺ።
ደብቀው።
እዚህ ጋር እንደብቀው።
ያው አይታይም፣ በእርግጠኝነት አይታይም የት ጋር እንዳለ ምን እንዳለ ብቻ ይመጣል። መቼስ ታውቁታላችሁ። ቲክቶክ ላይ ምናምን ትንሽ ስፖርተኛ ነገር ነው። ቦክስም ጠፊ ሊኖረው ይችላል። ቤተሰቦች ዴቭ ተዘጋጅበት ለዚህ ነገር።
ችግር የለም። ያው ጠፍቷል ነው የምንለው። እቃው እንደምታዩት ፈተነዋል። በዛ ላይ ደግሞ በቃ ያለው ነገር እዚህ ጋር እንደሰጠን አናስረክበውም እና ብዙ ነገር የጎደለ ነገር አለ። ይሄ ብቻ አይደለም የጠፋው፣ ብዙ ብዙ ነገር ሞተሩም ተፈቷል መሰለኝ እንለዋለን። ከዛ በኋላ እንግዲህ እሱም ማሳበር ነው።
አዎ በቃ አሁን ላይ ደግሞ ትንሽ ይሄ ሞተር የባጃጅ ትንሽ እንትን ስለበዛ፣ ስርቆ ስለበዛ እሱ የሚያውቃ ተጠንቀቁ ብሎ አስጠንቆ ነበረ። ሆነ እንለዋለን ማለት ነው። አስጠንቆ ነበረ። ሌላ የሰጠን ሞተር የእነ አብርሽና የእነ ሩታ gift ነች። ምን አይነት ነገር እንደሚለን አብረን እናያለን። ቤተሰቦች ተከታተሉ፣ እንዳያመልጣችሁ። ቤተሰብ ያልሆናችሁ ቤተሰብ ይሁንና ቤተሰቦቻችን እንግዲህ ኤልያስም እየመጣ ነው። እስከ ድረስ አላየሁም ብቻ እኔ አላውቅም። አሁን ሲመጣ ምን አይነት reaction እንደሚያሳየን እና እኔና ዴቭ ምሳ ልንበላ ስንሄድ ስንገባ የሆነ ካፌ ላይ ተሰረቅን ነው የምንለው።
እና ብዙም ነገር ተፈቷል። ሞተርም ምናምን ብቻ ብዙ ሳይፈቱ አይቀሩም ምናምን። አሁን ራሱ እየገፋን ነው። ጭነናት በከባድ ጋሪ እዚህ ጋር መጣ ነው እንለዋለን።
ብቻ ሲምንለው ብቻ አላውቅም።
ብዙ ብለን እንጨማምርበታለን። ትንሽ ትንሽ ደቂቃዎች ነው የቀረው።
ያው መጣ እንደው ይታይ እየመጣ ነው።
ያ ማን መጥቷል? ሰዎች
አላችሁ?
ጤና Peace ነው።
አላ እንዴት ነሽ? አማን
አላችሁ?
እንዴት ነሽ?
እንትና ወይ የት ሄዳ ነው?
ኧረ ምን space ነው ብቻ።
ኧረ እንትን ነው።
ብቻ እባክሽ ትንሽ።
አቦ አይ እኛም ደብሮ ነው መናገር ደፍረን አንተ ማለት ነውና።
ምን ይደብራችኋል? ምን ይደብራችኋል?
አይ እንትን ነው።
የት አለ እኮ እያልኳችሁ ነው ያለው። ሞተሯ ምን ሆናለች? ምን አርግታችሁ ነው ያመጣችሁ? የት አለ እንትኑ? የት አለ? የት ሄደ እያልኳችሁ እኮ ነው ያለሁት። አይ የት ሄደ? የት ሄደ? ሌላ level ውስጥ ገብቷል እኮ ሞተሩ።
አይደለም ይኸውልህ፣ ስማ የተፈጠረው ልንገርህ በቃ።
ምንድን ነው የተፈጠረው? የት ነው ያለው ነው እኮ ምንድን ነው?
ስማኝ ነው ይኸውልህ እንትን ነው ከዴቭ ጋር ምሳ ልንበላ ቅድም ምሳ እየበላን አላልንም?
Okay አዎ ብላችሁ ነበረ።
ስንል እዛ ምሳ ልንበላ ስናል አስፋልት ዳር አቁመን የገባ ነው።
እና
ስንወጣ ይሄም የለም ከሞተሩ ጋር የተፈታታ እቃም አለ። መግዛት ካለብን እንገዛለን።
ማን ነው የወሰደው?
እኔ እንጃ።
እኔ እንጃ ማለት እኔ እናንተ እንድትነዱ ሰጥቻችሁ እንዴት እንደዚህ ይደረጋል?
አውቀን እንኳን አውቀን ያደረግነው ነገር እኮ አይደለም እኛ።
አውቀን ምናምን አይደለም። እናንተ እኔ እንድትነዱ እኮ ነው የሰጠኋችሁ። ምን አይነት ስራ ነው የምትሰሩት? እንዴት እንደዚህ ይደረጋል? ነው አይ ወይ መብላት ካለባችሁ እስራችሁ አርግታችሁ
እንዴት ነው አንተ ካፌ ላይ አስፋልት ላይ
ወይ ማየት ነበረባችሁ። ወይ የሚጠብቅ ሰው አልነበረም በቦታው።
አልነበረም፣ parking አልነበረም። ብቻ ዝም ብለህ
Parking አልነበረም ማለት ስጦታ መሆኑን አታውቁም እንዴ እናንተ?
አሁን የተፈታው ሞተሩም ተፈቷል መሰለኝ።
No ስጦታ መሆኑን አታውቁም።
ብቻ
እንትን እኮ ተሰርቆ እኮ ነው።
ምንድን ነው እያደረጋችሁ ያላችሁት? ኧረ እናንተ ምንድን ነው ቆይ እንዴት እንደዚህ እያደረጋችሁ የምታመጡ?
በቃ ምን
No እንደዚህ እኮ አይባልም እኮ እንዴት እናንተ እንድትለማመዱ
ጀመር ሌባ ነው የሰረቀው። በቃ አሁን ታውቃለህ፣ አሁን ካለው ጊዜ አንፃር
ታስጨልሉኝ ነው እንዴ? እንዴት ስጦታ መሆኑን አታውቁም እንዴ?
መጀመሪያ ቤተሰቦች ሰላም በላቸው እስኪ።
ስጦታ መሆኑን ሰላም በላቸው ምናምን ሳይሆን እኮ ሞተሩ ምንድን ነው እንደዚህ ያደረጋችሁት?
ሰላም በላቸው።
ቆይ እናንተ ወይ ጠባቂ ሰው የለም parking አልነበረም ምንድን ነው?
በቃ የሚገዛ ከሆነ እንገዛለን።
ወይስ ምንድን ነው እየተካሄደ ነው ያለው? አልገባኝም።
በዛ በኩል የሚያዝ ለማንኛውም
እያት ምናምን አይደለም እኮ።
አይ የሚገዛ ከሆነ እንገዛለን።
ሌላ level ውስጥ ገብቷል እኮ ሞተሩ። ኧረ በእናትህ እኔ እኮ ነው ስጦታ መሆኑን አታውቁም። ምን አጋጣሚ
በቃ ምን ስንወጣ እንደውም ሞተሩ አለመወሰዱ አንዱ
አሁን ላይ ደግሞ ታውቃለህ ሞተር እና የባጃጅ ስርቆት በጣም
ስጦታ መሆኑን አታውቁም ወይ ነው?
ያው አብርሽና ሩታን ቢሰጡክ እኛ ድንገት እኮ ነው አሁን የት እንደተፈታ ምን እንደሆነም
እሺ መስጠት ጥፋት ነው ለእናንተ ማለት እኮ እና ለምን ምን የለም እኮ የለም እኮ እንትን ብሎ
አይደለም። እሱን አይደለም እንዴ በቃ ኧረ ተመስገን በል ሞተር ቢወሰድ አንተ ደግሞ የዚህ ምንድን ነው የምታወራው?
ይወሰድ ማለት ነው ቢወሰድ ማለት
አሁን ታውቃለህ ከተማ ላይ ይኸውልህ ከተማ ላይ ባጃጅና ሞተር ስርቆት በዝቷል አይደል እንዴ?
አዎ በጣም በዝቷል።
እኔ እኮ friend ናችሁ ብዬ በሰጣችሁ ይሄንን የት ነው ያደረጋችሁት? እሺ የት ነው ያደረጋችሁት? ነው የት ነው ያደረጋችሁት? ወይስ ደብቃችሁ mood እየያዛችሁ?
ኧረ ምን እንደብቃለን?
No አይደለም። እንዴት ይሄ እስኪፈታ ሞታችኋል እንዴ?
የምናደርገው በቃ
No ይሄ እስኪፈታ ሞታችኋል የላችሁ?
ምንድነው እኛ በምን እናውቃለን? ምሳ ልንበላ ገባን። ትንሽ ፀሐይ ስለነበር ቁጭ አልን እዛው ፀሐይ ከሚመታን ብለን ስንወጣ ይሄ የለም የተወሰነ ዕቃ የለም።
ምን እናድርግለት ታዲያ በእናትህ?
በቃ ዋት እንገዛልና
መግዛት አይደለም አስገጥማችሁ አንጡልኝ አሁን በቃ እኔ እንደዚህ አይነት ነገር ምን አይነት ስራ ነው?
አዲሱ ውድ ነው። ከሰው ላይ ቢሆን ፈልገን እናመጣላለን። በቃ ሌላ ምንም ልለው ነገር የለም።
No አዲሱ ውድ ነው፣ አዲሱ ውድ ነው። ስጦታ መሆኑን አታውቅም እንዴ አንተ?
በመጀመሪያ ደረጃ ማለት ነው እኛ ምሳ ልንበላ ገባን፣ ተወሰደ ሞተሩ።
እኔ እኮ ምሳ አትብሉ እያልኩኝ አይደለም። No parking የለም፣ የሚጠብቅ ሰው አልነበረም።
ቦታ ላይ የለም። እኛ የምንበላበት ቦታ አልነበረም። በቃ ቦታ
ያለበት ቦታ ሄዳችሁ መብላት ነዋ። ታዲያ እኔ አሁን አሰሩልኝ፣ እኔ ወይ አሰሩልኝ በእናትህ። እኔ እንደዚህ ጭቅጭቅ አልፈልግም። እኔ friend ናችሁ ብያለሁ። ምን አይነት ስራ ነው የምትሰሩት?
እኛ አውቀና አንተ ደግሞ አውቀን ያሰረቅን አስመሰልከው እኮ። ምንድን ነው የምታወራው?
አውቀህ ምናምን እዚህ ጋር አይመለከተኝም ነው።
ጀመር አሮጌ ተፈልጎ ይገዛለታል።
እኔ እኮ እንድትነዱ ነው የሰጠኋቸው።
ይኸውልህ አሁን አዲስ ውድ ስለሆነ አሮጌ ፈልገን እንገዛልሃለን።
የሰጠኋችሁ።
እናደርጋለን ወይ እንደዛ ወይ እንደዛ እናደርጋለን። አንተ ተረጋጋና
አንተ ሞተር ተሰርቆ ቢሆንስ ምንድን ነው የምታወራው? ነካ ጎማ ተፈቶ ቢሆንስ ስንት ነገር አለ።
ረጋ ብለን ነገር አለ።
ሞተሩ ሌላ level ውስጥ አስገብታችሁ እኮ ነው እዚህ ጋር እያየሁት እንዴ።
ታዲያም ያው ያጋጥማል እኮ እንደውም ተርፏል።
እሺ አሁን ከየትም ብላችሁ አሰሩልኝ። እሺ ጭቅጭቅ አልፈልግም በእናትህ ወይ እንትን በሉልኝ በእናትህ። ሞተሩ ሌላ level ውስጥ ገብቶ ኧረ እኔ መስጠት ይጠፋን ነበር በጣም ማለት ነው። በጣም ጥፋን ነበር የምር። እንዴት እንደዚህ ይደረጋል? አዎ እንዴት እንደዚህ ይደረጋል?
አውቀን እኮ አይደለም የለ ምንድን ነው
አውቄ አይደለም ምናምን ሳይሆን እንደዚህ ማድረግ የለባችሁም።
እኛ እኮ አስበንበት ያደረግነው ነገር እኮ አይደለም።
ቢጠፋም እኔ ጋር ስታመጡ ቢያንስ አስገጥማችሁ ቀይራችሁ ጠፍቶብን ነው ማለት ነው እንጂ እንደዚህ አድርጋችሁ
አሁን ይኸውልህ አሮጌ መተህ ብንገጥምልህ ይታወቅብሃል። ስለዚህ እውነቱን ምን ደግሞ እውነቱን ደግሞ ይኸው እውነቱን ደግሞ የአንተ ቤተሰቦች አጠገብ እውነቱ ይኸው እንዲህ ተሰርቆብናል ብለን ተናግረናል።
ቤተሰብ ምናምን እኮ አይደለም እዚህ ጋር እኮ የእነ አብርሽ የእነ ሩታ ስጦታ መሆኑን ታውቃለህ። እንዴት እንደዚህ ይደረጋል እናንተ? ኧረ እንደዚህ አይሆንም። ወደ ሆን ስጡኝ እሺ በቃ አሁን
ባይ መጀመሪያ ተረጋጋ።
እኔ ምን መረጋጋት ነው? ስጡኝ በእናትህ አቡነ፣ በጣም ነው ያናደዳችሁ። እንዴት እንደዚህ ይደረጋል? በእናትህ አይ በጣም ነው እኔ ያናደዳችሁኝ። በእናትህ እንዴት እንደዚህ ተደርጎ
በቃ ገጠመኝ ነው እናግሳለን። በቃ ምንድን ነው የምትለው?
እንደዚህ ታደርጋላችሁ ብዬ ነው ያሰብኩት።
እኛ ስፔኪዮን ባይሆን እናስቀይረዋለን።
ማለት
ሌላውን ግን አንችልም። እኔ ዋጋው በጣም ከፍተኛ ስለሆነ።
ከፍተኛ ማለት no አይደለም። እኔ እኮ የራሴ ቢሆን እሺ፣ ስጦታ ክብር እንዳለው አታውቅም?
አዎ በእርግጥ ያው እና አብርሽ እኮ ይረዱናል። ይሄን ሳይረዱን አይቀርም።
በቃ ወይ ምናልባት ይሄን ቪዲዮ ሲያዩ
አብርሽም ሩታም ይረዱናል ይሄንን ብዬ ገምታለሁ።
መረዳት እኮ አይደለም፣ መረዳት ሳይሆን እዚህ ጋር ማለት ነው እና እኔ እንድነዱ ነው የሰጠኋችሁ እና እንደዚህ ሆኖ መምጣት አልነበረበትም። ሞተሩ ገባ? እንዴት እንደዚህ ሆኖ ይመጣል? እናንተ ኧረ በእናትህ እንደዚህ አይደረግም። ደግሞ አዲሱን ስለማንችል ውድ ነው ምናምን አይባልም ማለት ነው። በቃ እኔ ፈላልገን የምናሰራለን ነው የሚባለው።
እኮ አሮጌ እኮ ይኸውልህ አሮጌም ቢሆን ገዝተን እናመጣለን አዲስ ውድ ስለሚሆንብን
እንዴት እንደዚህ ይባላል? ኧረ በእናታችሁ እኔ በጣም ነው ያናደዳችሁ። እንደዚህ አይደረግም ማለት ነው። ሁለተኛ ብሰጣችሁ እንዴት እንደዚህ ይደረጋል እንዴ? ቆይ እስኪ ነቅለው ሰው የለም አካባቢው ላይ ሰው የለም። እየወጣችሁ በማለት
አንተ ተይን ትላለህ እንዴ? ከትልቅ መኪና ላይ ስፖክ ይበላ የለ እንዴ? ወደ በ2 ደቂቃ ውስጥ ምንድን ነው?
ይህ ግን check አታደርጉትም? በቢያንስ በመሀል በመሀል
እኛ እንደዚህ መቼ አሰብን? አንተ እንደዚህ አንተ አቁመህ ተበለ ብቻ ይኸውልህ አሁን እኛ እንትን ብለን ይሄ እዚህ ጎደለው ምናምን ነገር እዚህ ጋር የተፈታተን አይተነዋል አይደለ?
ሶማሌ ተራ ሄዶ መፈለግ ነው።
እሱን
ኧረ አሮጌ እንትን ሶማሌ ተራ አይጠፋም። ይሄ ሞልቷል።
ሞተሩ የለም እኮ ከጥቅም ውጭ ሆኗል እኮ።
ሶማሌ ተራ አለ ብዙ ነገር
ከጥቅም ውጭ ሆኗል ነው። አይ ከጥቅም ውጭ ሆኗል እኮ በእናትህ እኔ
ሶማሌ ተራ አለ። አሁን ይሄ ሶማሌ ተራ እና
ይኸውልህ ካንዴላ ምናምን እኮ የተወሰኑት እኮ አሉ አሁን። ስለዚህ
ይሄ ሁሉ እስኪፈታታ
ወይ አብርሽና ሩታ ወይ እንደ አዲስ እንኳን ቢያግዙ በውጭ
እንደ አዲስ ምን ማለት ነው? አይ ምንም እያልክ ነው እዚህ ጋር አስወሰደ እና አብርሽ እና ሩታ ቢያግዙ አሪፍ ነው ትለኛለህ።
ምን ችግር አለው?
ምን ችግር አለው ማለት የሚወራና ማይወራ ወቁ።
አብርሽ በጣም
አይ በጣም እያናደዳችሁ ነው። የሚወራና ማይወራ ነገር ወቁ ለዩ።
አንተ ምርም ትለው በቃ ገጠመኝ።
ገጠመኝ አይደለም ነው የምታወሩትን ነገር እዚህ ጋር አስተካክሉ። ኦሆ እኔ ግራ እያጋባችሁ
አብርሽን በቃ ወይ
በቃ ይሄን ቪዲዮ ማየታችሁ አይቀርም መቼስ ያው እንትን ተሰርቆብናል።
share አድርግላቸውና ለእነሱ
የሚወራና ማይወራ ወቁ። አይ የሚወራና ማይወራ ነገር ወቁ።
ለእነሱ ይሄ ቀላል ስለሆነ እኮ ነው።
ቀላል ስለሆነ ማለት
እኮ ያው
አሁን እኮ መንዳትም አይቻልም እኮ በእንትን ነው የመጣ ነው እኛ በጋሪ በከባድ ጋሪ እዚያም መነዳትም አይችልም። ባለሙያ ጠርተናል።
አሁን ትራፊክ ቢያይ ምን ይለኛል?
ያው መጀመሪያ እኮ አትሄድም፣ መሄድ አይችልም ሞተሩ ራሱ።
ማለት ምን ሌላ level ውስጥ
ያው ይጮሃል፣ ይነሳል እኮ ግን ትንሽ ብዙ
እንደዚህ እስኪሆን ምን ሆናችኋል እኮ እንደዚህ ድረስ እስኪደርስ ምን ሆናችኋል? ቆይ እናንተ ቢያንስ በመሀል እየወጣችሁ check አታደርጉትም? አረ በጣም ትገርማላችሁ። እኔ ሁለተኛ ብሰጣችሁ ማለት ነው እንደዚህ አይደረግም። ሞተር እኮ ሌላ level ውስጥ ገብቷል። አትየውም እኮ
ይኸውልህ ባለሙያ እያመጣን ነው። ባለሙያ ጠርተህ ያው
አረ በጣም ነው የምን ባለሙያ ነው የምትለኝ? በእናትህ እንደዚህ ሞተሩ
ወይ ለሩታ እንንገራት እንደውል።
በቃ
እንንገራት። እናንተ የሚባሉና ማይባል ነገር ወቅ ለሩታ ላሳውቃት ትለኛለህ እንዴ? ምን ብለህ ነው የምታሳውቃት? ነው አይ ምን ብለህ ነው የምታሳውቃት?
በቃ Normal ነው ትረዱታላችሁ። አሁን እኔ ልንገርህ፣
ምን ብላችሁ ነው የምታሳውቃት?
ሶማሌ ተራ እንዲደዋውልና አንዳንድ ነገር
No አይደለም፣ የምጠይቅህ መልስልኝ። ለሩታ ምን ልትላት ነው?
በቃ ተሰረቀበት።
ሶማሌ ተራ የሰረቀው ሌባውን እንኳን ቢያፈላልጉልን ብለህ
ምኑ ነው ስፖኪ ስለጠፋ ለእሷ ጋር ደውለህ ምን የሚባልና ማይባል ነገር ወቁ እናንተ። አሁን በቃ ሞተሩን
ከባድ ጋሪ እንጥረ ቅድሙን በሱ ይሂድ። በከባድ ጋሪ ነው የቀደም መጥቶ ሄደው አሁን በከባድ ጋሪ ሂድ። በቃ አይሻልም? እኔ ማለት እንደዛ ብዬ ነው የማስበው።
በቃ ወይ እንደዛ ነው።
እኔ ስጦታ እኮ ማለት ነው ጭራሽ እኮ ለሰው አልሰጥም እኮ ጭራሽ ማለት ነው። እኔ friend ኦች ናችሁ በቃ ንዱ ብዬ ብሰጣችሁ እንደዚህ እንዴት ይደረጋል?
እኔ አይደለም እሱ እኮ ነው እንደዛ ያለው።
እንዳንተ ለብለብ በእኔ የምታሳባ አብረን አልነበር? በእኔ አታሳባ አንተ አብረን ነበር ሁለታችንም።
እኔ እንደውም ወደ
እኔ በለጨራሽ በእኔ
ንዱ ብዬ ብሰጣችሁ እኔ ሁለታችሁ ነው የምጠይቃችሁ።
እኔ ጀመር አብረን ነበር። አንተ ብቻ እኔ ብቻ አልነበርኩም፣ አንተም ነበር ስጠፋ።
አትጨቃጨቁብኝ። አንተ እኔ ምን አገባኝ?
እኔ የለሁበትም። እንደውም
ምን ማለት ነው ደግሞ?
ማለት
ምን ማለት ነው የለሁበትም?
የለሁበትም ማለት
እንደውም እሱ ነው ያስወሰደው። እሱ ነው ያስወሰደው፣ እኔ አይደለሁም። እኔ አላየሁም።
እኔ እዚህ አትወቃቀሱብኝ፣ በቃ አትወቃቀሱብኝ። አሁን አሰሩልኝ። አንተ ለረጅም ሰዓት ሲነዳ
በቃ
በቃ በጋሪ ጫንና ይወሰድ።
ነው ጋሪ ሳይሆን ማነው ለረጅም ሰዓት ሲነዳ የነበረው?
እሱ ነው።
እሱ ሲባባሉኛል እንዴ? በቃ ወይ ከሁለት አንዳችሁ አሰሩታ። በቃ ልጅ እኮ መስጠታችሁ በጣም እያናደደኝ ነው።
እሱ ደግሞ በጋሪ ጭኖ በጋሪ አስጭኖ ጭራሽ ይዟት መጣ እኮ። ምን አይነት ሰው ነው እንደው?
እናንተ የሚባልና የማይባል ነገር ወቁ። እኔ እኮ ኧረ እንደዛ ለምናችሁ የተቀበላችሁ ደንዳ ብላችሁ
ባጃጅ ውስጥ ካልከተትኳት ብሎ እንደውም
ብዬ ሰጠኋችሁ።
በቃ አሁን እናሰራለን። በቃ እኛ እናሰራለን። እንደዚህ አሁን ቪዲዮም እዚህ ጋር እየቀረጽን ያለ ነው። የአንተ ቤተሰቦች ይወቁት፣ እውነታውን ይወቁት። በኋላ እንዳንደባበር።
ነው ምንድን ነው የሚያውቁት? ሞተሩ እንደዚህ ከጥቅም ውጭ ሆኖ ጎማውስ? እሺ አሁን እንዴ ምንድን ነው
ጎማው ነው። ጎማውማ አለ ደህና ነው። ጎማው ነው።
አረ እንደዚህ አልነበረም። እባክህ ተንፍሷል ጎማው።
አዎ ጎማው ተቀይሮ ነው መሰለኝ። ልጁ ሳያስቀይሮ አይቀርም። ጎማው ተቀይሯል። ተቀይሯል መሰለኝ ጎማው።
ጎማውም ያሮጌ ነው፣ ያኛው አዲስ ነበር።
አዲስ ነበር። ቀይሮታል ልጁ ነው። ልጁ እንይዘዋለን። ቆይ ጎማውን ቀይሮታል መሰለኝ ልጁ።
ምኑ ነው የተቀየረው?
ሲጀመር ልንዳ ብሎ ይዞት ሲሄድ እኔ ጠርጥሬው ነበር ሌባ እንደሆነ። ብሩክ እሱ
ጎማው እሺ ለምንድን ነው የተቀየረው?
ልጁ ነው ወስዶ ልንዳ ብሎ ይዞት ሄደው አስቀይሮ የመጣው ልጁ ነው።
ጎማው ለምንድን ነው የተቀየረው?
በቃ አየህ ልጁ እኔ ጠርጥሬዋለሁ።
ለምን ሰጣችሁት ለልጁ? ለምን ሰጣችሁት?
በቃ እንደዚህ የሚያደርግ አልመሰለኝም።
የእሱ ጓደኛ ነው እኮ እኔ አላውቀውም።
ለምን ሰጣችሁት?
እሱን ጠይቅ።
አብረን ነበርን እንዴ? በእኔ ብቻ አታጋብጥ። አብረን ነበር።
ያው አብረን ነበርን፣ ግን በቃ አሁን አንዴ እንትን ተብሏል። ምንም ማድረግ አይቻልም። በቃ
ጎማው ለምን ተቀየረሽ?
ወይ በቃ ወይ ሽጠውና
ጎማው ለምን ተቀየረ ነው?
በቃ ይሸጥና የሆነ ነገር
ጎማው ለምን ተቀየረ?
ሌላ ግዛ አዲስ። ጎማውን ቀይሯል። አይ ተቀይሮ ጎማው ተቀይሯል።
ለምን ተቀየረ? እሺ ለምን ተቀየረ?
በቃ ይሸጥ ሽጠውና በቃ አሁን አብርሽና ሩታ ከሚወቅሱ ሽጠውና ሌላ ግዛ የምር
ግራ ያጋባችሁ ነው። እንዴት እንደዚህ ማለት አንተ ለምታወራው ነገር አረ ስርዓት ይኑር። ስጦታ እኮ ነው። ጎማ እንዴት እንደዚህ ይቀየራል? እንዴት ገነጣጥላችሁ ታመጡልኛላችሁ እንዴ? እኔ ሁለተኛ ብሰጣችሁ ማለት ነው። እንደዚህ አይደረግም። እኔ እኮ ስጦታ እኮ ነው፣ አታውቅም? ትልቅ ስጦታ እኮ ነው። ከዚህ ታውቃላችሁ እና አብርሽ እና ሩታ ግሪስ ፋሚሊ እንደላከልኝ
በቃ ወይ ደግሞ ይልኩልህ።
በቃ ደግሞ ማን ያውቃል? ወይ መኪና ይልኩል መኪና ሊኩለት ይሆናል። ደግሞ ማን ያውቃል? አሁን ላይ መኪና ሊላክልህ ይችላል።
አይ ይሄንን ቪዲዮ አይቶ ደግሞ ሊልኩለት ይችላል።
ምን ሳልል አታስቀኝ No የመጽናናት ነው።
መጽናናት አለ። ተጽናና።
ሰጥቼ በክብር ሰጥቻችሁ እንዴት እንደዚህ ይደረጋል? No እኔ አንተን ዕቃ ወስጄ እንደዚህ ባደርገው ደስ ይልሃል? ንገረኝ።
ወይ አሮጌ ተራ ማሳየት እንዴ?
ወይ ደስ ይልሃል? No ስማኝ፣ አዳምጠኝ።
መቃየራ ካለ
እናስገምታት ወይ እናስገምታትና ትሸጥ ቤት አለ።
No አዳምጠኝ።
በቃ
ለምን አታዳምጡኝም? አንተን ዕቃ እንደዚህ ባደርገው ትቀበለኛለህ? አንተንስ ያንተን ዕቃ እንደዚህ ባደርገው ትቀበለኛለህ?
መቀበል አለመቀበል እኮ አይደለም። ይኸውልህ እኛ ሳናስብ የተፈጠረ ነገር ነው ወይ ሆነ ብለን የሰራነው ስራም አይደለም።
ሳታስብ ማሰብ አለማሰብ እኮ አይደለም። እዚህ ጋር በስነ ስርዓት ለምን እሺ፣ ይሄ ጠፋሽ፣ ይሄ ጠፋ፣ ተሰረቀ፣ ጎማው እስኪቀየር ሞታችኋል። ለልጁ ለምን ሰጣችሁት? ለምን ሰጣችሁት? እንዴ እናንተ ምን አይነት ስራ ነው የምትሰሩት? እኔ አክብሬያችሁ እኮ friend ናችሁ ብዬ እኮ ነው የሰጠኋችሁ። እንዴ እናንተ ኧረ በእናታችሁ ትልቅ shame ነው። እንደዚህ አይደረግም። አሁን በቃ ሁለተኛ እንዳትደውሉልኝ። ሲጀመር ከእናንተ ጋር ራሱ መስራት አልፈልግም።
ኧረ እንደዚህ አትሁን።
ኧረ በእናትህ No መስተካከል አይደለም፣ ጎማው ተቀይሯል።
Normal ይስተካከላል እኮ።
እዚህ ጋር ብሎኖቹ የሉም፣ damage ሆኗል እኮ አታይም እንዴ? ምን እንደዚህ እስኪሞት ድረስ ምንድን ነው ሞተሩ? ትልቅ ስጦታ መሆኑን እያወቃችሁ ኧረ በእናትህ የሚባልና ማይባል ለዩ። እንዴ ጭራሽ ደግሞ መኪና ይልካሉ ምናምን ትላለህ እንዴ? አይደብርም?
እኔ ግን ብሩክን ጠርጥሬዋለሁ። እሱ ነው አስፈትቶ የወሰደበት።
እንደ ምን ነው የሚያጋፍጠው? ኧረ እኔ ምን አንተ ምን ሆነህ ነው የምታጋፍጠው?
እኔ መሰለኝ አስፈትቶብህ ነው መሰለኝ።
ውሰዱትና ሞተሩን
እንደውም አስፈትቶ እኔ
በመጣበት ስማኝ፣ ኑ ስሙኝ፣
በምን ያለ ቁልፍ በምን ወስደዋለን? ያለ ቁልፍ በምን ወስደዋለን?
ጫኑት፣ ተሸክማችሁ ለአምስት ለስድስትም ጫኑት፣ አያገባኝም። ተሰርቶልኝ ጎማው ይመለስ። ስማኝ፣ የነበረበት ጎማ ይመለስ። ገባ? የነበረበት ጎማ የለበትም ማለት አያገባኝም። ሁለታችሁ ተውጡት፣ ሁለታችሁ ተውጡት፣ አይመለከተኝም።
እሱን ያስፈታብህ
በቃ ገባ? ሞተሩ መስተካከል አለበት። ሁሉ
ጠርጥሬው ነበረ። ይኸውልህ ይሄ አዲስ ጎማህን
ጠርጥሮ አያገባኝም። ነው ጠርጥሮ ሞተሩ ጎማው መስተካከል አለበት። ስፖኪዮንና ቦሎኖቹ መስተካከል አለባቸው። ተናገርኩ በቃ።
በቃ ወይ ልሽጣት እንደ ብሩ
ስለምን መቼ ነው የምታወራው? አቡ እኔ እንዳንጣላ ነው። አይ እንዳንጣላ ማይ ወሬ ነው የምታወሩት። የሚወራና ማይወራው ኧረ እባክህ ፍታ። እንደዚህ እንዴት እንደዚህ ይደረጋል?
ደላላው እንደጉለት እንደ ወይ
የቅድም የተቀበልኩ ስልክ
የልጁን ስልክ ስጡኝ እስኪ።
ደላ ልጁ ስልኩ የለንም። ኧረ አናውቀውም። እኔ እሱ ነው ራሱ የሚያውቀው።
ስልክ የለውም።
የት ነው ያገኛችሁ ስልክ? እንዴት የለውም?
ጀለስ ጀለስ ነው ግን ስልክ የለውም።
የድሮ ትምህርት ቤት ጓደኛዬ ነው።
ስልክ የለውም።
ልጁ የድሮ
ስልክ የለውም ማለት
ስልክ የለውም።
የድሮ የትምህርት ቤት ጓደኛው ነው።
ጥሩ። የት ነው ሰፈሩ? ሰፈሩ የት ነው? ልጁ የት ነው? እሺ ቤቱ የት ነው? ወይ ውሰዱኝ። ስልክ የለውም ትለኝ
የድሮ ጓደኛዬ የትምህርት ቤት ጓደኛው ነው እሱ።
ያው ልጁ ጀለስ ነው፣ ስልክ የለውም። በነገራችን ልጁ ስልክ የለውም። በቃ እንደዚህ ገጠመኝ ነው አልፎ አልፎ የምንገናኘው በስራ። ስለዚህ አሁን ደግሞ በስራ ስለምንገናኝ
የምታገኝበት ቦታ ውሰደኝ። ጎማው እኮ የለም እንደዚህ እስኪሆን ወይስ ምን እየተካሄደ ነው ያለው? እኔ ግራ እያጋባችሁኝ እኮ። ኧረ እናንተ የሚወራና ማይወራ እባካችሁ please ለዩ። ጎማው ይስተካከልልህ። ስፖኪው ገባር ጋሪ ላይ ጭናችሁ ስሩልኝ በእናትህ። አቡ
እሺ ቁልፉን አንጣና እንትን እንላለን እኛ በቃ።
አልሰጠም። ለምንድን ነው
እና በእንዴት ነው መሪ ቆለፈ? እንዴት ነው በምን እንዴት ነው የምንሄደው?
ተሸከሙና ጫኑት በጋሪ ላይ። እኔ ተስተካክሎ እንዲመጣ ነው ፈልገው
እኮ ያለ ቁልፍ እንዴት ነው የሚስተካከለው ታዲያ?
No ተስተካክሎ እንዲመጣልኝ ነው ፈልገው። የምሬን ነው
እኮ ያለ ቁልፍ እንዴት ነው የሚስተካከለው?
እያልኳችሁ ያለሁት እዚህ ጋር እየተናገርኩ ነው፣ እየሰማኝ ነው። ሞተሩ ይስተካከልልኝ።
ሞተር ወደ ነበረበት አቋም መመለስ አለበት። አያገባኝም። በቃ የትም ጫኑስ ምናምን በቃ እንደምታረጉት አድርጉት። አላውቅም።
ኧረ በቃ የላ ወይ ይሸጥ የሆነ ነገር ይደረግ።
ይሸጥ ምናምን አይደለም። እንካ ቁልፉንም እንካ።
እሺ ወይ ብር እንሰበስባለን ካስፈለገ።
ያዝልኝ።
አንተ ዋይ እርዳታ
አቦ ያዝልኝ። በቃ ምንድን ነው የምትለው? ይስተካከል። እኔ እንዳላገኛችሁ የምር ይስተካከል።
ና ና ና ና prank ነው። ና አለ ና አለ። ዴቪድ አውጣው፣ ዴቪድ አውጣው፣ ሂድ አውጣው። ዴቪድ
እዚህ ጋር ነው እባክህ ና ሁሉም ነገር ይኸው ለምሳሌ በቃ ይኸውልህ ተገኝቷል።
ሁሉም ነገር ማለት ምን አይነት ስራ ነው? No ምን አይነት ስራ ነው የምትሰሩት? እንዴት እንደዚህ ይሰራል?
ኧረ ተረጋጋ እናትህ። ይኸው እንመልሰዋለን።
ጎማው አይ ይታሰራል።
ጎማውስ? እሺ ጎማውስ?
ጎማው ራሱ ነው። እኛ tension ኑ ነው እንጂ ዋሻ እንትን ብለህ ነው ጭቃ ምናምን ለቅልቀው
በሮ ነው ጎማው።
ጎማው እንዴት ራሱ ነው?
ጭቃ ለቅልቀው
ጭቃ ተለቅልቆ ነው ጎማው ጀመር ራሱ ነው። ይኸው ጎማው ነው ጥርሱ ነው በደንብ ጥርሱ ነው ከውስጥ በኩል ይኸው
ቤተሰቦች የራሱ አይደለም እንጂ
ጎማው እንኳን ራሱ ነው። ይኸው አቆሸ ነው ጎማው አሮጌ እንዲመስል ማለት ነው።
ቁልፉ ውስጥ
አይደለ ተረጋጋ። ቁልፉን እያለ ነው።
እንደዚህ አይነት prank አለ እንዴ?
አይ።
እንደዚህ አይነት prank እናንተ ትልቅ ስጦታ እኮ ነው። ኧረ መንቀል ራሱ አልነበረብንም። የምር እኔ እንደዚህ ይሆናል።
ችግር የለም ምንም የሆነ እንኳን ተገኝቶ
እሺ ልጁ ማን ነው? እሺ ንገሩኝ። Prank ከሆነ ልጁ ማን ነው?
ልጅ የሚባል ነገር የለም። ዴቭና እኔ ያስበን ያደረግነው ነገር ነው። በቃ ልጅ ሌላ አዲስ ሰውም የለም። እኛ ማለት
ማንም የለም።
እንደዚህ አይነት prank አለ? እንዴት እንደዚህ ይደረጋል? ነው አይ እንዴት እንደዚህ ይደረጋል? አረ በጣም ነው እኔ እንደዚህ እሰራላችኋለሁ። ቁልፉን ስጡኝ አሁን በእናትህ። እኔ ንዱ ብዬ ብሰጣችሁ እንደዚህ prank ታደርጉኛላችሁ ብዬ መቼ አሰብኩ?
ይሄ ጎደለ ምናምን የምትለው ሁሉም ነገር አለ። ሁሉም ነገር አለ።
ሁሉም አለ። ያው ቤተሰቦች ዛሬ ተሳክቶልናል።
ኧረ በእናትህ ይመችሽ። የምን የምን ይመችሽ ነው?
እንግዲህ አሳብደነው ነበረ፣ ጨርቁን አስጥለው ነበረ። ሞተር ስለ by the way አዲስ ስለሆነች ሞተሯ ኤላ ብዙም ስለ ሞተር ከዚህ በፊት ስለማያውቅ ማለት ሞተሩ ሙሉም ተፈቷል ስንለው እውነት ነበር የመሰለው። የአብርሽና የሩታ ስጦታ ነው እንደምታውቁት እና just ስጦታ ስለሆነ ነው ከመጀመሪያው በስነ ስርዓት በጥንቃቄ ለመያዝ እየፈለገው ማለት ነው። ጎማውም ይኸው ጭቃ ለቅለቅ አርግተን ነበር። አዲስ ነበር እየሰጠን፣ ግን ጭቃ ለቅለቃ ነው ሌላ ነው በቃ already እና tension ሆኗል። እዚህ እቃ ምናምን ሲፈታ ጎማውም የተወሰደበት ነበር የመሰለው። ተሳክቶልናል ማለት ነው። የተሰማህን እስቲ የሆነ ነገር በላቸውና ደንግጦ ነበር እርግጠኛ ነኝ እንደደነገጠ።
አይ Prank ነው። ቤተሰቦች አብራችሁ ነበር prank ስታደርጉኝ የነበረው። በቅድሚያ ሰላም ራሱ አላልኳችሁም፣ ተናድጄ ነበር። በጣም ይቅርታ ቤተሰቦቻችን። ሰላም ሰላም፣ ውድ የተከበራችሁ የኤላ ግሬስ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ ማለት ነው። ሁሌም እንደምላችሁ እና ማለት እኔ ታውቁታላችሁ ቤተሰቦቻችን እነሱ ትልቅ ስጦታ ነው እና እንዴት እንደዚህ ያደርጉኛል ብዬ confuse ሆኜ ነበር። ብቻ prank ነው እሰራላችኋለሁ ማለት እንደዚህ አልጠበቅኩም። ማለት እኔ እንዲነዱ ለካ እነሱ ተመካክረው ምናምን ነው እንትን ያሉት እና ቤተሰቦቻችን ብቻ ያልጠበቅኩት ነገር ነው የተፈጠረው የተካሄደው ማለት ነው። እና ብቻ በጣም ተጨንቄ ተሸብሬ ነበር ማለት በቃ ማለት ትልቅ ስጦታ ነው። ጎማውም ተቀየረ ሲሉኝ ቤተሰቦቻችን ሌላ level ውስጥ አስገብተውታል ማለት ነው እንዳይታወቅና ለዛ ነው በቃ እና ቤተሰቦቻችን የምር confuse ሆኛለሁ። ይቅርታ ማለት ፈልጋለሁ እናንተ ነው።
እና ቤተሰቦች ያው ኤላም prank አርግተነዋል ማለት ነው። ደብሮታል፣ ተናደዋል። በዚህ አጋጣሚ ይሄን YouTube channel subscribe ያላረጋችሁ የኤላ ግሬስ family ዎች subscribe በማድረግ የቪዲዮ ብዙ ሰው ጋር እንዲደርስ share፣ like በማድረግ የኤላ ግሬስ ቤተሰብ ይሁኑ። እንወዳችኋለን። መልካም ጊዜ።
መልካም።